አልችልም። እንዲህ ብዬ ነው ጦርነቱን የምናፋፍመውና ክቡራንና ክቡራት፣ ይሄ መነጽርም ደግሞ በደንብ እንድናገር አይመቸኝም። እሱም እዚህ ጋር ይቀመጥ። ያስቃል፣ እግዚአብሔርም በደንብ ያስቃል። እኔ እኮ ወያኔዎች እኮ ያስቁኛል። እኔ እኮ የኢትዮጵያን ሕዝብ እንደው በቃ የመጨረሻ በጅልነት ነው የሚቆጥሩት ይመስለኛል። ስለ ወያኔ ካልተናገርክ ቀኑን ሙሉ አትውልም ይሉኛል። እነሱ እንደ እያሉ እኔ መቼ እንቅልፍ ተኝቼ አውቃለሁ? እንዴት እንቅልፍ ይተኛል እነሱ እያሉ? ስለ ወያኔ ካላወራው ስለ ኢትዮጵያ አላወራም። ምክንያቱም የኢትዮጵያ ቁልፍ ጠላት ብዬ የማምነው መቀሌ ከምኒልክ ቤተ መንግስት ወጥቶ መቀሌ የመሸጉ አልሞት ተጋዳይ የሚፋለሙ TPLF ኦች እስካሉ ድረስ ሌላ ጠላት ኢትዮጵያ አላት ብዬ ወደ ሌላ ጠላት እጄን አልሰነዝርም። 27 ዓመት የገደሏትን ሀገር ኢትዮጵያ ልትበተን ስለሆነች የፌዴራል ኃይሎች እናድናት፣ እባካችሁ አድኑን ጥሪ መንጀኒሮ ወጥታ ስታስተላልፍ በደስታም ሳኩኝ። ለህዝብ ያላቸው ንቀትም ገረመኝ። በቃ በደስታ ሳኩኝ። ውስጤ በጣም ደስ አለኝ። ይሄን ከነሱ ጆሮ መስማት፣ አሳሪ ገራፊ የነበሩ ሰዎች አሰሩ ብሎ ሲናገሩ ማየት ከዛ በላይ የሚያስደስተኝ ምንም ነገር የለም። ለህዝብ ደግሞ ያላቸውን ንቀት ሳይ ደግሞ በጣም እሱ ይገርመኛል። ደግሞ መልሶ ማን ይሞትና ኢትዮጵያን ገሎ ገሏት ቀብሯት አፈር ሳይመልስባት የሄደው ማን ነውና ነው? በምን ሞራል ነው? ለነ ሕዝቅኤል ገቢሳ፣ ለነ ጀዋር፣ ለነ የሆነ ኮቶት፣ ለነ ኤርሚያስ ለገሰ፣ ለምናምንቴዎች ለነሱ ጥሪ ልታረጉ ትችላላችሁ። የኢትዮጵያ ሕዝብ ግን በእናንተ ስለቆሰለ ሌላ ጅብ ይብላቸው እንጂ አሮጌ ጅብ መጥቶ ይብላን ብሎ አይመኙም። ጥርስ እንኳን ቢቀየርብን ይሻላል ብሎ ነው የሚያስቡት። በለመዱ ጅብ ከሚበሉ በማያውቁ ጅብ መበላት ይሻላቸዋል። ምክንያቱም የእናንተን አበላል በዳም የተሰለቸና አናታችሁን ብሎ ከቤት ያባረረ ህዝብ ኢትዮጵያ ልትጠፋ ነውና 27 ዓመት አጥፍታችሁ ከበላችኋት በኋላ ዛሬ ሚዲያ ላይ ወጥታችሁ የፌዴራሊዝም ኃይሎች፣ ይሄ የፌዴራሊዝም ኃይሎች ምን አይነት ፌዴራሊዝም እንደሆነ እኮ ግራ ነው የሚገባኝ። ፌዴራሊዝም ማለት ወያኔ የምትገዛት ሀገር ነች እንዴ? ፌዴራሊዝም ህጉ እንደዛ ነው እንዴ የወጣው? ፌዴራሊዝም ማለት ምንድን ነው ያልሽው? ምንድን ነው ያልሽው? ወያኔ ሮማን ሙሐመድ ጥርስ ይርገፍ በቁም ሞታል ቫይረስም። አይ እኔ አልሞትም። እግዚአብሔርን ሰው ገላለሁ እንጂ እኔ አልሞትም። በሰው አበሳጭቼ በሰጨኝ አድርጌ ነው የምጨርሳችሁ እንጂ መስፍን ፈይሳ መቼ ይሞታል? አይሞትም። እነ ኳርተር፣ እነ መለስ፣ እነ አቦስ ጳጳስ ምናምን ፉር ያሉት እንደኔ ትውልድ ይዳን ብሎ ማስተማር አቅቷቸው አይደል እንዴ? ስለ HIV እንኳን እኔ እኮ አስተምሬ ድኛለሁ። ወጥታችሁ ያላስተማራችሁ የወያኔ ባለስልጣኖች አገር የምትወዱ ከሆነ ውጡና ትውልድ ይዳን ብላችሁ አስተምሩ በሏቸው። እውነት ኢትዮጵያን የምትወዱ ከሆነ፣ ምክንያቱም 90%ቱ የወያኔ ባለስልጣን HIV positive ነው፣ በደሙ ቫይረሱ አለ። በሰረቁት ገንዘብ የዩኒቨርሲቲና ህጻናቶችን ሲያጠፉ የቆዩ ስለሆነ፣ ምክንያቱም እኔ HIV ስታነሱ ሁለቱም ችግር እናንተ ጋር ስላለ ቀላቅለዋለሁ topic ኡን ማለት ነው። በሽተኛ አይዞሽ፣ አይዞሽ፣ አይዟችሁ፣ እሱ አይዟችሁ። ስለዚህ መንጀሪኖና መንጀሪኖን የመሰሉ ውሾች የፌዴራልም ኃይሎች እነ ሀብታሙ አያሌ ናቸው እኮ የፌዴራል ኃይሎች፣ እነ በቀለ ገርባ ናቸው እኮ የፌዴራል ኃይሎች፣ እነ እስክንድር ናቸው እኮ የፌዴራል ኃይሎች። የታሰሩት ለእስክንድር ነጋ እኮ ነው የሚከራከሩት አሁን ወያኔዎች። ለበቀለ ገርባ እኮ ነው የሚከራከሩት ወያኔዎች። የሞት ፍርድ ለፈረዱበት ለጀዋር መሐመድ እኮ ነው የሚከራከሩት ወያኔዎች። እነሱን አስሮ እስር ቤት አስቀምጦ ብለው የኢትዮጵያ ሕዝብ አብሶ ለኦሮሞ ሕዝብ ያላቸው ንቀት ይሄን ያህል ምናል ምናል ቢንቁት ነው ይሄንን ሕዝብ እንደዚህ የሚጫወቱበት?
ከእናንተ መግለጫ መስማት ኦሮሞ ህዝብ መስደብ ማለት ነው። መስደብ ኢትዮጵያ ልትጠፋ ስለሆነ፣ ኢትዮጵያ ልትወድም ስለሆነ፣ ኢትዮጵያን ለማዳን ሁላችንም እንድንተባበር ዓለም አቀፉ ማህበረሰብ ጣል 27 ዓመት እኮ አና ዋቅቶላ akkam jirta micayyoo 27 ዓመት ጂጂና አናንያ ሶሪ እኮ እንኳን መርካቶ ወክሎ እኮ የፌዴራሊዝም ኃይሎች ሆነው ኦሮምኛ ሳይችሉ ኢሬቻ እኮ የወጡ ሰዎች ስናይ እንደ ሀብታሙ አያሌው በውሸት የምጣት ጊዜ ደረሰ ስንል ሳናፍር ነው የምንለው። የምጣት ጊዜ ደረሰ ይላል ሀብታሙ አያሌው ለመዋሸት ሲፈልግ ማለት ነው። ልክ በኦሮሞ ጥላቻ የተጠመዱ አብይ አህመድ ሲያስነጥሰው ኦሮሞ አስነጠሰው የሚሉ፣ አብይ አህመድ ፎቶ ሲነሳ ኦሮሞ ፎቶ ተነሳ የሚሉ፣ አብይ አህመድ ሲበላ ኦሮሞ በላ የሚሉ፣ አብይ አህመድ ሲተኩስ ኦሮሞ ተኮሰ የሚሉ፣ አብይ አህመድ የፖለቲካ ፓርቲ መሪ እንጂ አብይ አህመድ በሰራ ወንጀል አብይ ነው የተሸለመው። የኦሮሞ ህዝብ አልተሸለመም። እንደ ወያኔ ኦሮሞና አብይ፣ ኦሮሞና ኦነግ አንድ ነው የሚል ኦሮሞ የለም። የኦሮሞን ስም ተሸክማችሁ የምታለቅሱ ከፖለቲካው ሳይሆን ከህዝቡ ነው ጥላቻችሁ። አብይ አህመድ ራሱን የቻለ የፖለቲካ ፓርቲ ነው። ኦነግና አብይ አህመድ፣ አብይ አህመድና ኦነግ የፖለቲካ ፓርቲዎች ናቸው። እንደ ወያኔ ኦሮሞና አብይ፣ አብይና ኦነግና ኦሮሞ አንድ ነው የሚል ኦሮሞ የለም፣ የለም። እነ ኤርሚያስ ለገሰና እነ ሀብታሙ አያሌ ግን ወያኔ ትናንት ቂጣችሁን ገልብጣ፣ አሃ ለካ እናንተ ቂጣችሁን መጀመሪያ ስገለብጡ ስገርፉ ነበራችሁ። ሀብታሙ ወደ እስር ቤት ሲገባ ኤርሚያስ ለገሰ ፈርጥጦ እድሜ ለእሳት መጽሐፉ ሸቶለት ለዲያስፖራ ያስተዋወቀው ዛሬ ቀንደኛ የወያኔ ደጋፊ የኦሮሞ ህዝብ ጠላት ሆኖ ተገኘ። ከመንጂኒሮ ጋር ተደመሯ ኢትዮጵያን ለማዳን የፌዴራሊዝም ጥሪ አድርጋለች። ተመዝገቡላትና ኢትዮጵያ ልትሞት ስለሆነ አድኗት ከመንጂኒሮ ጋር። እኔ ወያኔ እስካለች ልንገራችሁ፣ አብይ የፈለገ ወንጀለኛ ቢሆን አብይን አልቃወምም። ምክንያቱም ያልሞተው original ጠላት ስላለ የኢትዮጵያ ጠላት። ይሄ ነው ልዩነቴ። እነሱ ድንጋይ የሚወረውሩበት ሰው ላይ የኔ ጠላት እንኳን ቢሆን ቆሜ ድንጋይ ከነሱ ጋር አልወረውርም። ጠላትነት የጉማ እጅ አለባቸው። ከነ መንጂኒሮ ጋር ቆሞ ፌዴራሊዝም ኃይሎችና ኢትዮጵያን እናድን የሚል ፖለቲካ ስትሰማ ሀብታሙ አያሌ የምጣት ጊዜ የቀረበ አይመስልም? የቀረበ ነው የሚመስለው። ትናንት አንተን ቶርች ገልብጦ በውንቸር ከእስር ቤት ያስወጡ ስለ እስረኞች መግለጫ ሲያወጡ ስትሰማ የምጣት ጊዜ የመጣ አይመስልም? ሀብታሙ አያሌ በጣም ነው የምጣት ጊዜ የመጣው። ምክንያቱም ትናንት እናንተን ገልብጦ በቂጣችሁ ጠርሙስ እየከተቱ ነው የሚመረምሩ ነው ያልከኝ። ዛሬ ስለ እስረኛ መታሰር ሲያወሩ ስትሰማ የምጣት ጊዜ አልደረሰም? ሀብታሙ አያሌ በጣም ነው የምጣት ጊዜ የደረሰው በእውነተኝነት። ምክንያቱም የሞት ፍርድ የፈረዱበት ጀዋር መሐመድን መታሰር ሲያለቅሱ የምጣት ጊዜ የደረሰ አይመስላችሁም? ሀብታሙ አያሌ በጣም ነው የምጣት ጊዜ ነው የደረሰው። እራሳቸው ገለው የሞተውን ሰው ኑ እናድን እባካችሁ ብሎ ጥሪ ሲያደርጉ ለእነሱ reaction የላችሁማ። ምክንያቱም እናንተን የሚመራው ቴዎድሮስ ጸጋዬ የሰጣችሁን topic እንጂ እናንተ የሚሰማችሁን ስሜት የማውራት ሞራል የላችሁም። ለምን? የምትቋረጠው የገቢ ምንጭ አለቻ። መንጀኒሮ ላይ መልስ አትሰጡም። Topic አታረጓትም። አንቺ ወራዳ አትሉም። በምን ሞራልሽ ነው ስለ መታሰር፣ በምን ሞራልሽ ነው ስለ ኢትዮጵያ መሞት የምታወራው አትሏትማ። Background እሷን አድርጋችሁ ኦሮሞ ሲያስነጥስ ነው እናንተ ኢትዮጵያ ጠፋች የምትሉት። ወደዳችሁም ጠላችሁም አበጠ ይፈነዳ፣ ኦሮሞ የሚባል ሰው ኢትዮጵያን ይመራታል። ኦሮሙማ የኢትዮጵያ ጠላት ሳይሆን ኢትዮጵያን ሞቶ ያዳነ ማንነት ያለው ማህበረሰብ ነው። ባንዲራ ሸጦ ሳይሆን ኢትዮጵያዊ የሆነ ለባንዲራ ስር ሞቶ ነው ኢትዮጵያዊ የሆነ ኦሮሞ። ኦሮሞ ባንዲራ ሸጦ አይደለም ኢትዮጵያዊ የሆነው። ኦሮሞ ለባንዲራ ሞቶ ነው። ከአበበ ቢቂላ እስከ ደራርቱ ቱሉ፣ ከመለሰ ፈይሳ የኔ ወንድም፣ እንደነ አብዲሳ አጋ፣ እነነ አቡነ ጴጥሮስ፣ እነ ጃገማ ኬሎ፣ የኢትዮጵያ founder ጎበነ ዳጬ ባንዲራ ሸጦ አይደለም ኢትዮጵያዊ የሆኑት፣ ለባንዲራ ሞቶ ነው ኢትዮጵያዊ የሆኑት።
ምድረ ወራዶች ኦሮሙማ መጣ ትሉናላችሁ። ኦሮሙማ ኢትዮጵያን ገነባ እንጂ ኢትዮጵያን ሲሸጥ የትኛው ታሪክ ላይ ነው ያነበባችሁት? የትኛው ባንዳ ነው ከኦሮሞ ሲመጣ ያያችሁት? ኦሮሙማ መጣ፣ ኦሮሙማ ሊመጣብህ ነው። ኦሮሙማማ ኢትዮጵያን ቢመራ ኖሮ ኢትዮጵያ ባልደኸየችና ባልተራቆተች ነበረ። ካጂዎች፣ ትናንት እኔ ጋ መድረክ ላይ ቆማችሁ ኦሮሞ እንዴት አገር ገንብቶ አገር ይገነጥላል ስትሉ የነበራችሁ ሰዎች ዛሬ ማሊያችሁን ቀይራችሁ ከወያኔ ጋር ቆማችሁ ኦሮሙማ መጣባህልና እንደ አውሬ መጥቷል፣ ተዘጋጅ፣ ልትበላ ነው ትላላችሁ። ኦሮሞማ ተሰብስቦ ኢትዮጵያን ቢመራ ኖሮ ኢትዮጵያ ከድህነት ትወጣ ነበር። እናንተ የኢትዮጵያ ጠላት ናችሁ። እኛ ታግለን የገደልናቸው ጠባብ ኦሮሞዎችን ያጠፋናቸውን ኦሮሞ እየገነባችሁ ያላችሁበት የፖለቲካ ፕሮፓጋንዳ እንጂ ኢትዮጵያን ለማዳን አይደለም የምትታገሉት። ኢትዮጵያን ለማዳን አይደለም የምትታገሉት። የትኛ ኦሮሞ ነው እናንተ ኢትዮጵያን የሸጠ? ኢትዮጵያ አብዲሳ አጋ እኮ ኦሮሞ ነው። አብዲሳ አጋ፣ ስለ አብዲሳ አጋ ሮም ታሪክ አላዳመጣችሁም እንዴ? አቡነ ጴጥሮስ እኮ ኦሮሞ ነው። ጎበና ዳጬ የኢትዮጵያ founder። ሚኒሊክ እኮ ጎበና ባይኖር፣ እናንተ ፎቶውን ሸጣችሁ የምትበሉት፣ ሚኒሊክ ጎበና ባይኖር ሚኒሊክ የሚባል ሰው በኢትዮጵያ ላይ አይታወቅም ነበር፣ አይታወቅም ነበር። ይሄንን ሁሉ የኦሮሞ ጀግኖችን ያረከሱት የኦሮሞ ጠባብ elite ኦች ናቸው። እናንተ ኦሮሞን አውሬ ያርጋችሁ በኢትዮጵያ ውስጥ ስላችሁ ስታወሩ ሳይ ይበሰጨኛል፣ ያናድደኛል፣ ያንቀጠቅጠኛል። እኔም ደምም ከፍዬላታለሁ ለኢትዮጵያ። እንደ ኤርሚያስ ለገሰና እንደ ሀብታሙ አያሌው መጽሐፍ አይደለም የሸጥኩላት። ባድሜ ላይ ሄጄ እግሬን ነው የቆሰልኩላት፣ ደም ነው ያፈሰስኩላት። በምን ሞራል መለካ ነው ኦሮሞማ መጣባችሁና አውሬ ነው ሊበላችሁ ነው ኢትዮጵያ ውስጥ ተነሱ የምትሉት? ከመንጂኒሮ ጋር ተደመሩና ቂጣችሁን በጠርሙስ ትጎርጉርላችኋ። ድጋሜ ሂዱና ኢትዮጵያን አድኑ። ጥሪ አቀርባለች። እሷ ላይ topic አድርጋችሁ አትሰጡም። ምድረ በቀቀና፣ ምድረ በቀቀና። እናንተ ኦሮሞን ያዋረደው እናንተ አይደለም። ከእናንተ ጋር የዘቀጡ የኦሮሞ elite ኦች አሉ፣ መንደርተኞች፣ የስልጣን ጥመኞች። አብይ አህመድ መጣ፣ ከባንዲራ ስር አራገፋችሁ። አብይ አህመድ ኢትዮጵያዊ ነኝ ማለቱ እናንተን አንቀጠቀጣችሁ። ኤርሚያስ ለገሰ ኢትዮጵያን ባንዲራ አውለብልቦ ለማለቱ ኦብሉብሉብሉብሉብሉቦ ሰይጣንም ምላስ ይዛል። አይታችኋል አይደለም? እውነት እንዳትቀየር ባንዲራ አውለብልቦ ለማለት ሉብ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  ያለው አየህ፣ ሀቅ ካሌለ ምላስ እንኳን ይቃጠራል፣ እግዚአብሔር ይቋጥረዋል። ኦሮሞ የኢትዮጵያን ባንዲራ ያውለበለበ ጀግና እንጂ ያላት የኢትዮጵያን ባንዲራ ከረባት አድርጎ የሸጠ ታሪክ የለንም። ምድረ ወራዳ፣ ሂዱና ከመንጀኒሮ ጋር ተደመሩና ኢትዮጵያን አድኗ። ከመንጀኒሮ ጋር ተደመሩና ቂጣችሁን በጠርሙስ እየጎረጎረች ስለመታሰራችሁ ዛሬ እየተናገረች ነው። ዛሬ እየተናገረች ነው። ስለ ጀዋር መታሰር ዛሬ ቆማ እየተናገረች ነው። ስለ በቀለ ገርባ ዛሬ እየታሰረች ነው። እንዴ የማያፍሩ፣ ለህዝብ ያላቸው ንቀት፣ ውርደተኞች፣ ውርደት የማያውቁ፣ በባህላቸው ውርደት ፊታቸው ላይ ያላለፈ፣ ፊታቸው shame የሌለባቸው ከነሱ ጋር እኮ ነው እናንተ ቆማችሁ አሁን ኢትዮጵያን የምትታገሉት። ከነሱ ጋር ተደምራችሁ ፌዴራሊዝም ሀገር ኢትዮጵያ ልትሞት ነውና እናድን የምትሉት። 27 ዓመት ማን ነበረ ኢትዮጵያን የገደለው? ማን ነበረ የቀበረው? ኦሮሞ ነው? አብይ አህመድ ነው? የኢትዮጵያን ስም ክብር ያስነሳው ኖቤል ያሸለመ ጀግና ነው ኦሮሞ። አየ፣ እንዳይሰርቅ እንኳን ለዘር ማዘርቱ የሚበቃ ብር እግዚአብሔር ሰጠው። አይሰርቅም። ሌቦችን እያባረረ እያሰረ ነው። እሱ እንዳይሰርቅ ለቤተሰቡ ብሎ እግዚአብሔር ገና ወደ ስልጣን ሲመጣ እንካ ብሎ ሰጠው። አየ፣ በሐቅ ስትጓዝ ሳትሰራ ይከፍልሃል እግዚአብሔር። በሐቅ ስትጓዝ፣ ሐቀኛ ሰው ስትሆን። ኦሮሙማ ሊመጣብህ ነው። ኦሮሙማ ወደ ኢትዮጵያማ ቢመጣ ማን ብሎት? ማን ብሎት? እኛ ጸሎታችን እሱ እኮ ነው። ከዘቀጠ አስተሳሰብ ወደ ኢትዮጵያ ከፍታ ኑና ኢትዮጵያን ኢትዮጵያ አርጉ። አቡነ ጴጥሮስ የሞተላት አገር ነው። አብዲሳ አጋ የደከመላት አገር ነው። ጎበና ዳጬ የመሰረታት አገር ነው። ሚኒሊክ የሚባል ሐውልት ስር ሄዳችሁ ፎቶ የምትነሱት ሚኒሊክ የሚባል ሰው አይኖርም ነበረ ጎበና ባይኖር ኖሮ። ጎበና ባይኖር ኖሮ ሚኒሊክ የሚባል ሰው አይኖርም ነበር።
ምኒልክ የሚባል ሰው አይኖርም። ለነገሩ ኢትዮጵያ ላይ እናንተ ዘፍናችኋል። ሀብታሙ አንተ ዘመዶች ዘፍነዋል። ምንድን ነው የተባለው? ኢትዮጵያ ምንሽ ነው ተላላ የሞተልሽ ቀርቶ የገደለሽ በላ የሚባል እንደዛ ነው። የሞተልሽ ቀርቶ የገደለሽ በላ ነው የምታወሩት እናንተ። ለኢትዮጵያ እንደ ኦሮሞ በኢትዮጵያ ማጥፋት ታሪክ ውስጥ ኦሮሞን ለመንሳት ኦሮሞን ለመጥራት የምን ሞራል ልዕልና ነው የሚኖርህ? እናንተ ትገዳደሉና ስለ ሞተው ሰው አብይ አህመድ ለምን ለቅሶ አልሄደም ይላሉ። ለምን ስትገዳደል አትውልም? አብይ አህመድ የውጭ ዜጋ መጥቶ እስካልገደለ እርስ በራሴ ተገዳደልኮ ዘረኛ፣ እንደውም የሰው መቀነስ ነው። ተገዳደል። አብይ አህመድ ስራ አጥቶ ነው። አንተ በተገዳደልክ ቁጥር ለቅሶ የሚመጣ? የኦሮሞ ሲመጣ የእኛን አልመጣም ይላሉ አማራዎች። የአማራን ሲመጣ ኦሮሞቹ የእኛን አልደረሰም ይላሉ። ስለዚህ እሱ ለቅሶ አይደርስም፣ ልማት ነው የሚያለማው። ልማት ካለ ሰው አይገዳደልም። ይኸው ከዚህ በፊት ቤኒሻንጉል ላይ ስንት ቤኒሻንጉሎች ሲያልቁ ምነው አልተንጫጫችሁም? ምነው ያኔ አብይ አህመድ ለምንድን ነው ለቅሶ አልደረሰም ያላላችሁም? የአማራ ደምና የቤኒሻንጉል ደም ለአብይ እኩል ናቸው ሁለቱም። ለአማራ ቤኒሻንጉሎች ሲያልቁ አልሄደም፣ አማራም ሲያልቅ አይሄድም። ዘረኛ ዘረኛን ከገደለ አብይ አይሸተውም፣ እኔም አይሸተኝም። ምክንያቱም ዘረኛ ነው፣ ዘረኛ ነው የገደለው። ዘረኝነትን ለማጥፋት ራስህ ከዘረኝነት ጽዳ፣ ጽዳ። ተረት ተረት እንዴ፣ ተረት ተረት ካልክ እዚህ ለምንድን ነው እንደ ውሃ የምጠጣው? የኔን ንግግር ቁጭ ብለህ ወንድሜ፣ እንደነ ሀብታሙ ማስታወሻ ይዤ የቃዠሁትን ቅዠት አይደለም የማወራው፣ ከኦኔ ነው የማወራው፣ ከልቤ ነው የማወራው፣ የተሰማኝን ነው የማወራው። ከመንጀኒሮ ጋር ተደምሬ አብይ ላይ ድንጋይ ላይ አልወረውርም። 27 ዓመት የገደለኝን ስርዓት አብይ አህመድ በ2 ዓመት ኢትዮጵያን ገደለ። ኑ ኢትዮጵያን እናድን። የዓለም አቀፉ ማህበረሰብና ህዝቦችና ብሔር ብሔረሰቦች አብረን እንታገል። ምርጫ የሚደረገው እስክንድርን አስሮ፣ ምርጫ የሚደረገው ጀዋርን አስሮ፣ ምርጫ እናንተ የምትፈልጉት ጀዋር ይታሰር፣ እስክንድር ይወዳደር፣ እስክንድር ያሸንፍ። ይፈታ ካላችሁ all እስረኛ ይፈታ፣ ድምፅ እናሰማ። ጀዋርም በቀለም እስክንድርም ማንም ቀበሌም ጣሳም ጨጨብሳም ይፈቱና ለፖለቲካ ነው ይሄ ሁሉ ወንጀል የመጣው። ስለዚህ ሁሉም ይፈታና ሁሉም ይወዳደር፣ እንግባባለን። እኔ ደስ ይለኛል። ጀዋር ይሰቀልልን፣ እስክንድር ይፈታልን የሚል ዱኩማን አያስኬድም። እስክንድርም ወንጀለኛ ነው፣ ጀዋርም ወንጀለኛ ነው። እነሱ እስር ቤት ነው የሚያምራቸው፣ የሚጣፍጣቸው ቤታቸው እስር ቤት ነው። ከኢትዮጵያ ጋር አይጠቅሙም። እዛው ይቀዝቅዙልን። ምርጫ ካረግን በኋላ ይመጣሉ፣ ወደ ኢትዮጵያዊነት ይቀላቀላሉ። አሁን እዛው እንትን እያደረስንላቸው እዛው መጽሐፍ እያነበቡ የታድሶ ይውሰዱ። ታድሶ ምንድን ነው የሚባለው? የአመለካከት ለውጥ እዛ ሲፋቀሩ ልክ ሲዋደዱ ያኔ እስክንድርና በቀለ ገርባና አንዱዓለም አራጌ እዛ ሊገሉን እኔ እከሌን አዳንኩ፣ እኔ እከሌን አዳንኩ ያሉት እስር ቤት አዛመዳቸውና ከእስር ቤት ሲወጡ ተጣሉ። ስለዚህ ጀዋርንና እስክንድርን አንድ ቤት ማሰር፣ ከዛ ተፋቅሮ ሲወጡ ኢትዮጵያዊ ሆነው ይወጣሉ። ያኔ ሰላማ ኢትዮጵያ ትኖራለች። ሀብታሙ ተው፣ እንደዛ አይነት ብልግና አላወራም ወንድሜ። ዛሬ እኮ የመንጅሪኖ በ360 በቴዎድሮስ ጸጋዬ ፎቶዋን ከጀርባ አድርጎ አንቺ ቅሌታም አሮጊት ወፌ ላላ ተገልብጠሽ መገረፍ ሲኖርብሽ ኢትዮጵያን እናድን ብለሽ በምን ሞራልሽ ነው ብሎ ቪዲዮ ይሰሩ ነበረ። እውነተኛ ኢትዮጵያዊ ቢሆኑ እዛ ጋ አይሰሩማ። እነሱ ኦሮሙማ መጣብህ ነው፣ ኦሮሙማ መጣብህ፣ በገዳ ኦሮሙማ ብታረግ ነው። ወንድሜ ትናንት እኮ ኦሮሞ እንዴት ኢትዮጵያን የመሰረተ ህዝብ እንዴት ኢትዮጵያን እንገነጥላለን ስትሉኝ አልነበር እንዴ? በእኔ መድረክ ላይ አብረን ቁጭ ብለን ዛሬ ምን ነው ማሊያ ቀይራችሁና ኦሮሞ መጣብህ አውሬ ነውና ዝም ትላለህ የምትለው? እስኪ በምን ታሪክ አውጡና ማን ነው ኢትዮጵያን የመሰረተው? ማን ነው ኢትዮጵያ ኢትዮጵያ እንድትሆን ያደረገው? በምን መለካ ነው ኦሮሞ ኢትዮጵያውያኖች ላይ እንደ አውሬ ሊያጠፋው መጣ ብላችሁ የምትንደቆደቁት? እኔ እናንተ ላይ አልፈርድም። ከእናንተ እንጭጭ የሆኑ አገራችንን እኛ የመሰረትነውን እናንተ ባንዲራ ስትሸጡ የጀግኖቻችንን ደም ባንዲራ ለእናንተ ትተው የራሳቸው የሆነች ብጫቂ ባንዲራ ይዞ የኦሮሞ ባንዲራችን ነው የሚሉ በቀቀኖች የኦሮሞ ኤሊቶች ናቸው የሚያቃጥሉኝ፣ እናንተ አይደላችሁም። እነሱ እንደ አብቹ የኢትዮጵያን ባንዲራ ከፍ አድርጎ ለብለብለብለብለብለቦ ሳይሆን እንደ ኤርሚያስ አውለብልቦ ቢይዙት ኖሮ ኢትዮጵያ የት በደረሰች ነበረ። ለብለብለብለብለብለብለቦ አይደለም፣ አውለብልቧት እንደ አበበ ቢቂላ፣ አውለብልቧት እንደ ደራርቱ ቱሉ፣ አውለብልቧት እንደ ገንዘቤ ዲባባ ቤተሰቦች፣ እንደነ ቀነኒሳ በቀለ፣ እንደ መለሰ ፈይሳ ሮቢ ወንድሜ ዓለም አቀፍ ማህበረሰብ ላይ ባንዲራ ሲሰቅሉ ያለቀሱ፣ እኔ ባድሜ ነፃ ስናወጣ ያለቀስኩትን እንባ ዛሬ ፊቴ ላይ አለ። ያውለበለብ ነው እንጂ አይደለም። አውለብልበናት ነው በደማችን፣ ደም ሰተንባት አውለብልበናት፣ አውለብልበናት፣ አውለብልበናት ነው። እኛ ብለን አይደለም፣ አውለብልበናት ነው። በደማችን፣ በደማችን ነው ያውለበለብናት። እ? መንጀሪኖ አድኑን ነው፣ ኢትዮጵያን እናድን ነው ጥሪው። እስኪ ኤርሚያስ ነገሰ ዛሬ ምንድን ነው የምትለው? ሀብታሙ አያሌ፣ ቴዲ ሪዮት፣ መንጀሪኖ አድኑን ነው ጥሪው፣ ኢትዮጵያን እናድን ነው ጥሪው። እስኪ እሱ ይመለስ፣ እሱ ይመለስ። አድኑን፣ የሰረቅነውን ገንዘብ ኪሳችን ላይ አደረቀው፣ መኖር አንችልም፣ እባካችሁ አድኑን ነው፣ ኢትዮጵያን እናድን ነው። እስኪ በዚህ ላይ ትንታኔ ስጡ። ትንታኔ እጠብቃለሁ። በዚህ ላይ የመንጀሪኖ ጥሪ አድኑን ነው ለኢትዮጵያ ሕዝብ ጥሪ ያቀረበችው ለእናንተ ወይስ ኢትዮጵያን እናድን ነው ጥሪው? በፊት እኮ እኛ አገር ችለናል፣ እኛ ምርጫ አድርገናል፣ የፌዴራል መንግስት አንገዛም፣ እኛ ምንም በቃ ጨርሰናል አሉ። ምን አገባቸው ኢትዮጵያን ለማዳን? ትግራይን አድነዋል። በቃ ብቹ ጋር አይገናኙም፣ ራሳቸውን ችለዋል። ምን ነው አለቀሱ? ኪስ ደረቃ። ጭንቅላት የደረቀውን ኪሱን ሲያደርቅ አብቹ አትችሉትም የምንለው ልጁ አትችሉትም ነው። በቃ ምርጥ ኢትዮጵያዊ አቡነ ጴጥሮስ ነው። ምርጥ ኢትዮጵያዊ አብዲሳ አጋ ነው። ምርጥ ኢትዮጵያዊ ጃገማ ኬሎ ነው። ምርጥ ኢትዮጵያዊ ስንቱን ልቁጠረው ይደክመኛላ። ቁጥሩን እናንተ ሂዱና አንብቡ። በምን ሞራል ነው ኢትዮጵያ ላይ ኦሮሞ መጣብ የሚባለው? ማበተከላደም ማሞቶ እ? ስለዚህ ጨርሻለሁ፣ ጥይቴን ጨርሻለሁ።